ጋብቻ ሚስትነት ነው፣ ባልነት ነው፣ እናትነት ነው፣ አባትነት ነው።
ጸሎት እስትንፋስ ነው። እስትንፋስ የሌለው ትዳር የሞተ ትዳር ነው።
ብዙዎች በእጮኝነት ጊዜ ወይም በግል ሕይወት ያልነበራቸውን ሕይወት የጋብቻቸው ዕለት ይጀምሩትና ከዛ በኋላ ለማስቀጠል ይቸግራሉ።
ትዳር ዓላማው ጽድቅ ከሆነ የሚያጸድቅ አነጋገር አለ ማለት ነው።
ጋብቻ ውስጥ እኩል ኃላፊነት ነው ያለው። ያን እኩል ኃላፊነት ለመወጣት ራሳቸውን የሚያበቁበት የዝግጅት ጊዜ የሚያከናውኑበት ወቅት ማለት ነው የእጮኝነት ጊዜ እንጂ እንዲህ ቢገጥማችሁ እንዴት ትፈቱታላችሁ ብለን አንዳንድ ጥያቄ ስናነሳለች አይ ትቀራለቻ ይቀራላ ይሄማ ከሆነ የሚሉ አሉ። እና እንዴት ነው ችግር የሚፈታው?
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትገኙ በዚህ የ YouTube channel የሚተላለፈውን የቤተ ክርስቲያን ትምህርት የምትከታተሉ እንዳላችሁበት ሀገር ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ባለፈው ሳምንት አንድ ጥያቄ ተነስቶ ከመምህር ገብረ እግዚአብሔር ጋር አይተን ነበረ። ለዛሬም ከዛው የቀጠለ ተያያዥነት ያለው ጥያቄ ተጠይቃል እና እሱን አንስተን እንመልሳለን። ኦርቶዶክሳዊ የጋብቻ ሕይወትን መሰረት ያደረገ ጥያቄዎች የተነሱትን ነው እየመለስን ያለ ነው። ሁለተኛው የተነሳው ባለፈው ከሳምንት ከነበረው ቀጣይ የተነሳው ጥያቄ ምንድን ነው የሚለውን መምህር ገብረ እግዚአብሔር ያነሳልን እና አብረን ከእርሱ ጋር መልሱን እንሰጣለን ማለት ነው።
መልካም። ለዛሬ የተጠየቀው ጥያቄ ባለፈው ሳምንት እንዳልነው ብዙ ከመሆናቸው የተነሳ ሰብሰብ አድርገን ስለሆነ እያቀረብናቸው ያለ ነው። የእጮኝነት ጊዜያችንንስ እንዴት አድርገን እናሳልፍ? ባለፈው ሳምንት እጮኝነት ምን እንደሆነ ነግራችን ነበረ። አሁንስ እጮኝነትስ እንደዛ እንደሆነ ካወቅን እንዴት አድርገን ነው ልናሳልፈው የሚገባን? ምን ምን እያደረግን ነው የምናሳልፈው? በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምንማረው ነገር፣ እሷ የምታስተምረን ነገር ምንድን ነው ብለው ነው የጠየቁት።
በጣም ቆንጆ፣ በጣም ጥሩ። እንግዲህ እጮኝነት ማለት ከጋብቻ የሚቀድም ተስፋ ለጋብቻ ራሳቸውን የሚያዘጋጁበት መሆኑን ተመልክተናል። ትልቁን ተቋም ጋብቻን ለመመስረት ራሳቸውን በማዘጋጀት ሂደት ውስጥ በሁለቱም የህይወታቸው መስመር ላይ ራሳቸውን ለማብቃት ጋብቻ ሚስትነት ነው፣ ባልነት ነው፣ እናትነት ነው፣ አባትነት ነው። እነዚህን ነገሮች ለማሟላት በሁለቱም ህይወታቸው መስክ፣ በስጋዊም ህይወታቸው መስክ፣ በመንፈሳዊም ህይወታቸው መስክ ራስን ማዘጋጀት ያስፈልጋል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻን በተደጋጋሚ እንደተናገርነው የእግዚአብሔር መንግስት መውረሻ መንገድ ነው። የቅድስና ህይወት መሰረት ነው። ይህንን የቅድስና ህይወትን ለመመስረት ከምንም በላይ መንፈሳዊ ጉዳያቸው ላይ ትኩረት አድርገው መዘጋጀት ያስፈልጋል። ስለዚህ አንደኛው ሊዘጋጁበት የሚገባው ነገር ምንድን ነው? ሃይማኖታዊ የጋብቻ ትምህርትን መማር፣ ማወቅ። ጋብቻ ምንድን ነው? ኦርቶዶክሳዊ ጋብቻ ምንን ይፈልጋል? እኔ ኦርቶዶክሳዊ ጋብቻን ስመሰርት ከእኔ የሚጠበቅብኝ ነገር ምንድን ነው? ምን ማሟላት አለብኝ? እንዴት መኖር አለብኝ? የሚሉትን ነገሮች መማር፣ በዛ ራስን ማዘጋጀት። ሁለተኛው ከመማር ጋር በተጨማሪ እንግዲህ በጾም፣ በጸሎት፣ በመንፈሳዊ ተጋድሎ ራስን ለትልቁ ተቋም ማዘጋጀት፣ ከመምህረ ንስሐ ጋር በመመካከር በንስሐ ህይወት እየኖሩ ራስን በጸሎት ማዘጋጀት ማለት ነው። ተቋሙ ቅድስናን ይፈልጋል። የቅድስና ህይወት ነው። እግዚአብሔር ያለበት መንግስቱን የምንወርስበት እንዲሆን አንድና አንድ ዓላማዊ ጋብቻ እንግዲህ በተደጋጋሚ ሲነገር እንሰማለን። ዘር መተካት፣ ከዝሙት መጠበቅ፣ መረዳዳት የሚሉ ነገሮች አሉ። እነዚህ መሰረታዊ የጋራ ነገሮች ናቸው። እነዚህ ሶስቱንም የሚያስራቸው የጋብቻ ዓላማ የእግዚአብሔር መንግስት መውረስ ነው። ቤተክርስቲያን ተረዳድተው የእግዚአብሔር መንግስት የማይወርሱ ከሆነ መረዳዳታቸው ጥቅም የለውም። ፈቃዳቸውን ፈጽመው የእግዚአብሔር መንግስት ለመውረስ የማያበቃቸው ከሆነ እሱም ጥቅም የለውም። የሁሉም ነገር ማሰሪያው መድረሻው የእግዚአብሔር መንግስት መውረስ ነው። ስለዚህ የእግዚአብሔር መንግስት ለመውረስ የሚያበቃቸውን ጋብቻ ለመመስረት መንፈሳዊ ዝግጅት ይፈልጋል ማለት ነው። በጸሎት፣ በጾም፣ በንስሐ እንዲሁም ደግሞ በዚህ ጊዜ በግላዊ ህይወታቸው በስጋው ደግሞ መኖር። ብዙዎች በእጮኝነት ጊዜ ወይም በግል ህይወት ያልነበራቸውን ህይወት የጋብቻቸው ዕለት ይጀምሩትና ከዛ በኋላ ለማስቀጠል ይቸግራሉ። የስጋው ደግሞ ህይወት በሚስጥረ ቁርባን የመኖር ህይወት የየዕለት ተዕለት ግላዊ ህይወታችን መሆን አለበት። በግል ህይወታችን በዛ ውስጥ መኖር ያስፈልጋል። ስለዚህ በዚህ ጊዜ ይሄን ህይወታቸውን የበለጠ የሚለማመዱበት፣ የሚያጸኑበት፣ የሚተገብሩበት መሆን አለበት። ስጋዊ ዝግጅት አለው። ሌላው ወደዛ ከመግባት በፊት እዚህ ላይ የምትጨምረውን መምህር ገብረ እግዚአብሔር ጨምርና ቀጣዮቹን ደግሞ እናነሳለን።
ግሩም። እንግዲህ በምን በምን ይዘጋጁ፣ እንዴት ነው የእጮኝነት ጊዜያቸውን ማሳለፍ ያለባቸው ሲባል እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው እንግዲህ ባለፈው ሳምንትም ጭምር ጠቀስ እንዳደረግነው ጋብቻ ሚስጥር ነው። ሚስጥር ስለሆነ ደግሞ ለዚያ ሚስጥር ራስን ማዘጋጀት ያስፈልጋል እና መንፈሳዊ ዝግጅት ይፈልጋል ማለት ነው። እንግዲህ ሚስጥር ሲባል መንፈሳዊ ነው። መንፈሳዊ ሚስጥር ነው። ከቤተክርስቲያን ውጭ የሆነ ሚስጥር አይደለም። በሚታይ አገልግሎት የማይታይ ጸጋ የሚያገኙበት ሚስጥር ነው። ስለዚህ ለዚሁ ጸጋ ለሚያገኙበት ሚስጥር ራሳቸውን እንዲዘጋጁ ያስፈልጋል ማለት። ስለዚህ መንፈሳዊ ዝግጅት ይፈልጋል። ከዚሁ ጋር በተያያዘ ትዳር መሰረቱ አለት ላይ መሆን አለበት። አለቱ ሌላ ማንም ሳይሆን ራሱ ክርስቶስ ነው። የቤተክርስቲያን ትምህርት ነው። ይሄ ደግሞ መንፈሳዊ መሰረት ነው። ለምሳሌ ከዚሁ ጋር በተያያዘ ማለት ነው ራስን ለመስዋዕትነት የክርስቶስ ሙሽርነት ቤተክርስቲያን እንደ ሙሽራ እርሱ ደግሞ ሙሽራ ተብሎ ነው በቤተክርስቲያን ትምህርት የሚነገረን። ስለዚህ እሱ ሙሽራ ሆኖ ለቤተክርስቲያን እንዴት ነው የገለጸላት የሚለውን ነገር እንዲማሩ ይፈለጋል። ምክንያቱም ያቺ ስለሆነች የምታኖራቸው፣ ያቺ ስለሆነች የምትመራቸው ነገር ማለት ነው። ስለዚህ ራሳቸውን በመስዋዕትነት ሌላ ሰው እንዲሰዋላቸው የሆነ ነገር እንዲያደርግላቸው ሳይሆን ራሳቸውን እንግዲህ ብትወዱኝ ትእዛዜን ጠብቁ ስለሆነ፣ ከዛ ደግሞ ክርስቶስ ቤተክርስቲያን እንደወደዳት ባሎች ደግሞ ሚስቶቻችሁን ውደዱ ስለሆነ፣ ያውም ክርስቶስ በወደደበት መጠን ባል እንዲወድ ሚስትም ባሏን እንድትወድ ለሆነ አካል የተሰጠ ብቻ ሳይሆን ማለት ነው። እና ያንን የሚለማመዱበት በዛ መንገድ ራሳቸውን ግን በትክክል ለሌላ ሰው ፍላጎት የራሴን ፍላጎት መስዋዕት ማድረግ የምችልበት ነው ወይ? መስዋዕት ማድረግ ይችላለሁ ወይ? ምንድን ነው የሚሰማኝ? ለምሳሌ ጊዜ ስጠኝ ስባል ምንድን ነው የሚሰማኝ? ገንዘብ ስጠኝ ስባል ምንድን ነው የሚሰማኝ? የኔ ሀሳብ ተቀባይነት ባላገኘ ጊዜ የኔ ስሜቴ ምንድን ነው የሚሰማኝ የሚለውን ነገር መስዋዕት ማድረግ እችላለሁ ወይስ አልችልም የሚለውን ነገር ጭምር የሚለማመዱበት ነው። እና ለትህትና እንግዲህ አምላክ ሲሆን ሰው ሆነ ነው የምንለው። አምላክ ሲሆን ሰው ሆነ ስንለው ልዑል ሲሆን ትሁት ሆነ ነው። በተመሳሳይ ትዳርም ራሱ ነው እንግዲህ ሙሽራ ነው ብለናል። ስለዚህ ሙሽራው ከምን ያህል ልዕልና ወደ ምን ያህል ትህትና እንደመጣ የምናውቀው ነገር። ስለዚህ ከዛ የምንማረው ነገር ምን ያህል ትህትና እንዳለ ማለት ነው። ምን ያህል ትሁት እንደሆነ፣ ምን ያህል ዝቅ እንዳለ እና እነዚህ እጮኛሞችም አንዳቸው ከሌላኛቸው በሆነ ነገር የሚበልጡበት ነገር ይኖራል። ግን መጽሐፍ እንደሚናገረው ፍቅር አያስታብይም፣ አይታበይም፣ ይልቁስ ለሌላው ያዝናል እንጂ ማለት ልክ ክርስቶስ መጥቶ እንዳዘነልን እና በአምላክነቱ እንደዛ እንዳልታበየ ማለት ነው። ያንን ገንዘብ የሚያደርጉት እሱን የሚማሩበት ነው። ወንጌል ራሷ ሌላ ምንም ሳትሆን ይቅርታ ናት። ስለዚህ እነዚህ ባለትዳሮችም ይቅርታን መሰረታቸው እንዲያደርጉት ይፈለጋል፣ እንዲለማመዱት ይፈለጋል። አንዳቸው መቼስ ሰው ስለሆኑ ቤተክርስቲያን በቅዱስ ዮሐንስ አፈወርቅ አጠራር ቤተክርስቲያን ሆስፒታል ናት ነው የምትባለው። ሆስፒታል ውስጥ ደግሞ የሚገኙት ህመምተኞች ናቸው። ስለዚህ ህመምተኞች ስንሆን የታጨው ወንድም ህመምተኛ ነው፣ የታጨችው ሚስትም ህመምተኛ ናት። እንደዛ ሲባል ኃጢአት የሚሰሩ ሰዎች ኃጢአት የሚስማማቸው እንደማለት ነው። እና ግን ደግሞ ላጠፉት ጥፋት ደግሞ ይቅርታ የሚጠይቁ ደግሞ መሆን እንዲችሉ ደግሞ ይፈለጋል። ስለዚህ ቤተክርስቲያን የምታስተምረው እንግዲህ የክርስቶስ አጠቃላይ ወንጌሏን ስንጠቀልላት ይቅርታ ስለሆነች ቅዳሴውም ስንመለከተው ሌላ ምንም ሳይሆን ይቅርታ ነው። ይቅርታ ነው። ሰው ከእግዚአብሔር ጋር፣ እግዚአብሔር ከሰው ጋር፣ ሰው ከወንድም ከእህቱ ጋር፣ ሰው ከመላእክት ጋር፣ ነፍስ ከስጋው ጋር የሚታረቁበት ነው። ይችን የሚለማመዱባት ናት ትዳር ደግሞ እንግዲህ እቱ በሰላም ይባላል በቅዳሴ መጨረሻ ላይ ወደ ቤታችሁ በሰላም ግቡ ብቻ አይደለም። አንዱ ትርጉሙ አባቶች እንደሚናገሩት እዚህ ያያችሁትን ሂዱና ተግብሩ ነው። እዚህ ያያችሁትን ትህትና፣ እዚህ ያያችሁትን መስዋዕትነት፣ እዚህ ያያችሁትን ተአምሁ እንግዲህ በተቀደሰ አሳሳም በተቀደሰ ሰላምታ ሰላም ተባባሉ፣ አንዳችሁ ለሌላኛችሁ ክብርን ስጡ እንጂ ክብርን ተቀበሉ አይደለም። ቤተክርስቲያን ስንሄድም ክብርን እንድንሰጥ እንጂ ክብርን እንድንቀበል፣ ክብር ለሚገባው ክብርን ስጡም ጭምር ነው የተማርነው። ክብርን ከምንሰጥባቸው ደግሞ አንዱ ለምሳሌ ወንድ ለሴቷ ለሚስቱ ክብርን መስጠት የሚችል ነው ወይ? ሴቷ ለወንዱ ክብርን መስጠት የምትችል ነው ወይ? እንዲህ እንዲህ በመሳሰሉ መንፈሳዊ አለቶች ላይ የቆመ መሆን አለበት ማለት ነው። በዚህ መንገድ እንዲጸኑ፣ እንዲመሰረቱ፣ እንዲዘጋጁ፣ በዚህ ረገድ እንዲመሰረቱ፣ እንዲዘጋጁ ይፈለጋል። የጸሎት ህይወት ጸሎት እንግዲህ በቅዱስ ዮሐንስ አፈወርቅ አጠራር አሁንም ጸሎት እስትንፋስ ነው። እስትንፋስ የሌለው ትዳር የሞተ ትዳር ነው የሚሆነው። ምንም ሰዎቹ ተጋብተው የሚኖሩ ሊመስሉ ይችላሉ በአፋ ሲታይ፣ ግን በእግዚአብሔር እይታ የሞተ ትዳር ነው። እንደውም ትንሽ የታመመ ትዳር እንኳን አይደለም እኮ የሞተ፣ ምክንያቱም ትንፋሽ ከሌለ ምንም የለም። እና ለጸሎት ህይወታቸው በሌላ አገላለጽ ለትንሿ ቤተክርስቲያን ማለት በትንሿ ቤተክርስቲያን ነው። ቤተክርስቲያን ደግሞ ክርስቶስ ያለበት ማለት ነው። መቼስ ቤተክርስቲያን ሲባል ያለ ክርስቶስ ቤተክርስቲያንን ልናስብ አንችልም። የሚመሰርቷትም ሁለትም ሶስትም ሆነው በአካል እንግዲህ ባልም ሚስትም ሆነው ልጆችም ሆነው ሰራተኛም እንግዳም ሆነው የሚመሰርቷት፣ ግን ዋናዋ ግን ራሷ ክርስቶስ የሆነላት ከቤተክርስቲያን ከዋና ቤተክርስቲያን ጋር በንስሐ አባት ድልድይነት የተገናኘች እና ከዛ ጸጋና ምስጢርን እየተቀበለች ኃይልን ጉልበትን እየተቀበለች የምትሄድ ለዚያ ነው የሚመሰረቱት ነው። እና በዚህ መንገድ ዝግጁ መሆን ይጠበቅባቸዋል እንጂ ዝም ብሎ አየር ላይ እወድሻለሁ፣ አፈቅርሻለሁ እንደው እንደዚህ ዝም ብሎ አየር ላይ እየተንሳፈፈ ቅድም ባለፈው ሳምንት ላይ ስንገልጸው እንደነበረ ያቺ የመጀመሪያዋን stage ላይ ብቻ እቺ እፍ እፍ የምትባባል በቃ እንዲህማ ከሆነ እስከዛ ድረስ ተብሎ የሚጋቡበት ሳይሆን ለዚህኛው ለመስዋዕትነት ራሳቸውን የሚያዘጋጅ ይቅር እንግዲህ ራሱ እኮ የበደልኑን ይቅር እንደምንል እኮ ነው እንጂ ይቅርታ እንደምንጠይቅ እንኳን አይደለም። እና ለዚህኛው ራሳቸውን የሚያዘጋጁበት ማሰልጠኛ ተቋም ስለሆነ ማለት ለዚህ ራሳቸውን ዝግጁ የሚያደርግ ቅሬታዎች ደግሞ ወደ ቅራኔ ከማደጋቸው በፊት ይህንን በአግባቡ የሚይዙበትን ትዳር ውስጥ ልዩነት አለ። በትንሹ ወንድና ሴት ናቸው። ስለዚህ ወንድየው እንደ ወንድነቱ የሚያስባቸው ነገሮች እንደ ወንድነቱ የሚያከናውናቸው ተፈጥሮ የሰጠው ነገር ይኖራል። ሴቷም ደግሞ እንደ ሴት ማሰብ፣ እንደ ሴት ማየት፣ እንደ ሴት የምታከናውናቸው ነገሮች አሉ። አሁን አንቺ እንደ ሴት ማድረግ አትችይም፣ እንደ እኔ እንደምናት እንዴት ይሄ ነገር አልታየሽም ሊላት አይችልም ወይ? እና ይሄ ጤናማ የሆነ ልዩነት አለ። ጤናማ የሆነ ድካም አለ። ጤናማ የሆነ አለመስማማት አለ። ችግሩ ምንድነው? ይሄ ነገር በአግባቡ መያዝ መቻልና አለመቻል ነው ማለት ነው። ስለዚህ እነዚህ ሰዎች ልዩነታቸውን፣ የማይስማማቸውን፣ ድካማቸውን በአግባቡ መያዝ ይችላሉ ወይ? እሱን የሚለማመዱበት ነው። እና በዚህ ረገድ የሚለማመዱበት ቅራኔ አፈታትን የሚለማመዱ conflict resolution የምንለውን ነገር እሱን የሚለማመዱበት አደማመጥን፣ ከዛ ደግሞ እንደገና አነጋገርን የሚለማመዱበት ነው። ማለት ምንድነው? ትዳር ዓላማው ጽድቅ ከሆነ የሚያጸድቅ አነጋገር አለ ማለት ነው። ትዳር ዓላማው ጽድቅ ከሆነ የሚያጸድቅ አደማመጥ አለ ማለት ነው። ስለዚህ ንግግርም በአጠቃላይ ተግባቦትን የሚለማመዱበት ነው። መሰረቱ በዚህ አለት ላይ መሆን ስላለበት እና እውቀቱን፣ ችሎታውን፣ ልምዱን እየያዙ ጠቅላላ ስናደርገው በዚህ በቅድመ ጋብቻ ላይ ሌሎቹ ተከታይ ናቸው። አስቀድማችሁ ጽድቁንና መንግስቱን እሹ ነው። ጽድቁንና መንግስቱን የሚሹበት ዝግጅት ላይ ማድረግ ያስፈልጋቸዋል። ሌላው ደግሞ እንደገና ይጨመርላቸዋል። እዛው ውስጥ ነው የሚካተቱ ሁሉ ነው። የገንዘብን ብንል፣ ልጅ አስተዳደግን ብንል፣ ወላጅን መርዳትን ብንል፣ ራስን ቤተሰብ ኑሮን ማሸነፍን ብንል እዛ ውስጥ የሚካተቱ ነገሮች ናቸው። ግን ትልቁ ነገሩ መሰረቱ የሚባለው አለቱ የሚባለው ክርስቶስ ይረሳና ክርስቶስ የሌለበት ትዳር ይሆናል። እንደዛ ሲሆን ደግሞ እንግዲህ ስንጠቅሰው እንደነበረ እንደ መኪና ብናስበው ሞተር የሌለው መኪና እንደማለት ሞተር የሌለው መኪና ለመንዳት እንደማሰብ ነው የሚሆነው። እና ምኑን የፈለገ ነገር ብናደርግ service ብናደርገው እንግዲህ ሞተሩ ካልተስተካከለ ወይ ነዳጅ የማይሞላ ከሆነ እንግዲህ ነዳጅ የምንላቸው የጸሎት ህይወቱ፣ የይቅርታው፣ ሌሎች ነገሮች ናቸው። እና እነዚህን በመሳሰሉ መሰረቶች ላይ መቆም አለ። ገንዘብም ቢሆን እንኳን ገንዘቡን ከእግዚአብሔር ጋር የተገናኘ መሆን አለበት። እንደ ክርስቲያን እኮ እንደ ጉንዳን ስራ እኮ ነው የሚባለው። ከስራ ጋር ተያይዞ እንደ ጉንዳን እንግዲህ ምን ያህል ክብደት እንደሚሸከም ይታወቃል። ከ10 እስከ 20 እጥፍ ነው የሚሸከመው። ያ ደግሞ ጊዜ ጠብቆ ክረምት አይደለም የሚሰራው፣ በጋ ላይ ነው የሚሰራው። ራሱ መቼ መስራት እንዳለበት ክርስቲያንም የሚያውቅ ጥበበኛ የሆነ ከዛ ደግሞ እንደገና ክረምቱ እስኪወጣ ድረስ ደግሞ እንደገና እንዴት manage እንደሚያደርገውም ጭምር ያውቃል ጉንዳን። በተመሳሳይ አንድ ክርስቲያንም መስራት አለበት። ግን ደግሞ ሲሰራ ዝም ብሎ አይነት አይደለም፣ እየሰረቀ አይደለም መስራት የሚባለው፣ በሙስና እየተቀበለ አይደለም እንደዛ የሚያደርገው፣ እየመነተፈ ወይም እየቀማ አይደለም እንደዛ የሚያደርገው። ከእግዚአብሔር ጋር በተገናኘ መንገድ እንዴት አድርጌ ነው ልክ ድርሳነ ሚካኤልም አለ አይደለ? እንደውም እሱ ቢናገሩት እንደውም የተሻለ ነው። ባርክልኝ እያለ ሲለምነው የነበረ አንድ ሰው ማለት ነው። እና በዚህ መንገድ ራሳቸውን የሚያዘጋጁበት ለምሳሌ ከገንዘቡ ጋር የተያያዘ ነገር ምንድነው? አስራታቸውን በአግባቡ የሚያወጡበት፣ ከዛ ደግሞ እንደገና ቤተሰቦቻቸውን በአግባቡ የሚያስተዳድሩበት፣ ቤተክርስቲያንን ደግሞ እንደገና በምጽዋትም በአስራት ብቻ ሳይሆን በምጽዋትም ጭምር የሚረዱበት፣ የተቸገሩ ሰዎች ቤተክርስቲያን ሲባል ህንፃ ቤተክርስቲያኑ ብቻ ሳይሆን ህንፃ ስላሴ የሆኑ ሰዎችን የሚረዱበት፣ እንግዲህ እንዲህ እያሉ እንግዳ የሚቀበሉበት በዚህ በዚህ መንገድ ራሳቸውን የሚያዘጋጁበት ነው እንጂ እንደ ዝም ብለው ወንድና ሴት ስለሆኑ ለጋብቻ ብቁ ያደርጋቸዋል። በቃ ዝግጁ ናቸው፣ እድሜያቸው ስለደረሰ physically ስላደጉ ብቻ ብቁ ናቸው የሚያስብላቸው አይደለም። እና እኒህና እኒህን በመሳሰሉ ነገሮች የሚዘጋጁበት ነው።
በጣም ግሩም ነው፣ ግሩም። ስለዚህ እጮኝነት ጊዜ መሰረታዊነት እነዚህ ጉዳዮች ላይ አተኩሮ መዘጋጀት ያስፈልጋል። ትልቁና መሰረታዊ ኦርቶዶክሳዊ ጋብቻን መመስረት ዓላማቸው ያደረጉ ወጣቶች የቅድስና ሕይወትን ገንዘብ ለማድረግ መንፈሳዊ ዝግጅታቸው ላይ ማተኮር አለባቸው።
ትክክል። እንደውም ቅዱስ ባሲሊዮስ ዘቂሳርያ ምንድን ነው የሚለው? አንድ ወንድና አንድ ሴት ለማጋባት ሲያስቡ ከሁሉ አስቀድሞ ከክርስቶስ ጋር መጋባትን ይማሩ ነው የሚለው። ከክርስቶስ ጋር ከተጋቡ እርስ በርሳቸው መጋባት፣ ሰው ከእግዚአብሔር ጋር ሲኖር በነገራችን ላይ ከእንስሳ ጋር መኖር ይችላል። እና አቡነ አረጋዊን ማሰብ እንችላለን። እና አቡነ ገብረ መንፈስ ቅዱስን ማሰብ እንችላለን። እና ሰው ከሰው ጋር፣ አንድ ወንድ ከአንድ ሴት ጋር ወይም ደግሞ ባልና ሚስት ሆነው በዚህ ዘመን ለምንድን ነው መኖር ያቃታቸው ብለን ካልን ሌላ ምንም አይደለም፣ ከክርስቶስ ጋር እየኖሩ አይደለም ነው። እነዚህ ሰዎች መንፈሳዊ ሕይወታቸውን በትክክል መፈተሽ ከቻሉ ሌላው ነገር፣ ምክንያቱም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ከተባለ ለምንድን ነው ሁሉ ያቃታቸው ከተባለ፣ ለምንድን ነው ሁሉ ያቃተን ከተባለ ብቻቸውን እየታገሉ ስለሆነ። ለምንድን ለብቻችሁ ትታገላላችሁ? እና ለብቻችሁ እንዳትታገሉ መድኃኔዓለም ኢየሱስ ክርስቶስ ከእናንተ ጋር ሆኖ የእናንተን ድካም እሱ ኃይል ጉልበት ሆኗችሁ እንድትታገሉ እና ኑ እናንተ የአባቴ ብሩካን የምትለዋን ርስቱን መንግስቱን መውረስ፣ ትዳሩም ስኬታማ successful የሆነ marriage እንዲኖሩም ከተፈለገ በዋናነት ያን ይኖራል። ሌሎቹም ጭምር ደግሞ አብረው የሚከተሉ ናቸው እንጂ እንደው ለብቻ የሚታይ አይደለም።
ትክክል። ስለዚህ መንፈሳዊ ጉዳዮች ላይ በደንብ አተኩረው መዘጋጀት ያስፈልጋል። እሷ ታግዘኛለች፣ እሱ ያግዘኛል ብቻ ሳይሆን ራሱን ማዘጋጀት ማብቃት ያስፈልጋል ማለት ነው። አንዳንዶቹ ወደ እጮኝነት ወደ ጋብቻ ህይወት ከመግባት በፊት የሚያስቡት ምንድነው? የእሷ መንፈሳዊ ጥንካሬ ያግዘኛል፣ የእሱ መንፈሳዊ ጥንካሬ ያግዘኛል ብለው ኃላፊነቱን ሌላ አሳልፎ ይሰጣሉ። የእጮኝነት ጊዜ ማለት ራስን ማብቃት መቻል ነው። ራስን የሁለቱ ጥንካሬ ነው ጋብቻውን ጠንካራ የሚያደርገው እንጂ አንድ እጅ ብቻውን አያጨበጭብም ይባላል። አንዱ ለአንዱ ኃላፊነት አሳልፎ የሚሰጥበት ሳይሆን ራሱን ለማብቃት በስጋ ወደሙ መኖር፣ በንስሐ መኖር፣ በቃለ እግዚአብሔር መኖር፣ እዚህ ላይ አተኩረው በደንብ መስራት ያስፈልጋቸዋል። ከዛ ጎን ለጎን የምንኖርባትን ዓለም ደግሞ ተረድተው የሚኖሩበትን ስነልቦናዊ ዝግጅት ይፈልጋል ጋብቻ። ከሴትነት አልፎ ሚስት ልትሆን ነው። ከሚስትነት አልፋ እናት ልትሆን ነው። ይሄ ስነልቦናዊ ዝግጅት ይፈልጋል። ኃላፊነት መቀበል መቻል፣ በዛ ውስጥ ያሉትን ኃላፊነቶች ለመቀበል ራስን ማብቃት ይጠይቃል። አንዳንዶች የሚቸገሩት ከጋብቻ በፊት በነበሩት ሴትነታቸው ላይ stuck አድርገው የሚቆሙ አሉ። ስለዚህ ሚስትነት የሚጠይቀውን ነገር ማድረግ አይችሉም። እናትነት የሚፈልገውን ነገር መወጣት አይችሉም። ይሄ ኃላፊነቱን መወጣት ሲያስቸግራቸው ደግሞ ይጨነቃሉ። ትዳሩን ወደ መጥላት ይመጣሉ።
መጽሐፍም እኮ እንግዲህ ሰውነቱ ዓይን ቢሆን መስማቱ ወዴት በተገኘ፣ የየራስ ኃላፊነት አለው።
ትክክል። ኃላፊነት አዎ። ስለዚህ ስነልቦናዊ ዝግጅት የሚባለው በዚህ ሁሉ ነገሮች የሚፈጠሩ እንግዲህ ዓለም ብርሃን ብቻ አይደለችም፣ ጨለማ አላት። ማግኘት ብቻ አይደለም፣ ማጣት አለ። ደስታ ብቻ አይደለም፣ ሀዘን አለ። እነዚህ ነገሮች ሁሉ በጋብቻ ህይወት ውስጥም ያጋጥማሉ። ሲያጋጥም እንዴት ይዘን ነው ተቋቁመን ማለፍ የምንችለው የሚለው ነገር የሚያዩበት፣ ከዛ ባለፈ የተሰራንበት ስሪት አለን አስቀድሞ ማለት ነው። ወንዱ የተሰራበት ስሪት አለው። ከቤተሰቡ፣ ከአካባቢው፣ ከማህበረሰብ፣ ከትምህርት ቤት የወረሰው ማንነት አለው። ባል በመሆን ውስጥ ያንን ያንጸባርቀዋል። ሴቷም ደግሞ እንደዚሁ ከውልደት ጀምሮ ከቤተሰብ፣ ከማህበረሰብ፣ ከትምህርት ቤት የወረሰችው ማንነት አላት። ሚስት በመሆን ውስጥ ያንን ታንጸባርቀዋለች። ስለዚህ ወደ ጋራ ማንነት፣ ወደ መስማማት፣ የጋራ ማንነት የሚያመጡበት ጊዜ ማለት ነው። በምን እንዘጋጅ የሚለው ማለት ነው። የእሱ የሆነውን ነገር የምትረዳበት፣ የእርሷ የሆነውን ነገር የሚረዳበት፣ በዚህ ልክ ራሳቸውን የሚያዘጋጁበት ጊዜ ማለት ነው። በእጮኝነት ጊዜያቸው እንደው ዝም ብሎ ስሜታቸውን ብቻ የሚያዳምጡበት ሳይሆን ከዚህ በዘለለ ትልቁን ተቋም ለመመስረት ራሳቸውን ማዘጋጀት ያስፈልጋል። ሌላው ጋብቻው የሚፈልጋቸው መሰረታዊ ነገሮች ይኖራሉ። ቁሳዊ ነገሮች ላይ መዘጋጀት ያስፈልጋል። ሊሰራ የማይወድ አይብላ ነው የሚለው መጽሐፍ ቅዱስ። ስለዚህ ለስራ ትጉ መሆን አለባቸው። ኦርቶዶክሳዊ ሕይወት በዚህ ዓለም ያለውንም ነገር አሸንፈን ውጤታማ ሆነን የምንኖርበት እንጂ የማንም ጥገኛ የምንሆንበት አይደለም። ቤተክርስቲያን ስንፍናን አታስተምርም። ገዳመ ሕይወትን ስንመለከት አሁን አርሰው ቆፍረው ዘርተው የሚኖሩ ናቸው። በቃ በስጋ ሕይወታቸው የሚያስፈልጋቸውን አሟልተው። ስለዚህ በዓለም ውስጥ የምንኖር ደግሞ ከዛ የበለጠ ኃላፊነት አለብን። ቤተሰብን ለመምራት፣ ትዳርን ለመምራት የሚያስፈልጉ ቁሳዊ ነገሮችን ለማሟላት ሁለቱም ራሳቸውን ማብቃት መቻል አለባቸው። እንዲህ በቀደመው ሕይወት እንግዲህ ሴት የቤቱን ማጀት፣ ወንድ ደግሞ የውጭውን። አንዳንዶች ይህንን እንደ መበደል አድርገው አሁን ላይ የሴቶችን መብት ብለው የሚነሱ የተነሱ ሰዎች ይህን አስቀድመው እንደመበደል አድርገው የሚመለከቱት አሉ። ይሄ ያለመረዳት የአእምሮ ጥበት ነው እንጂ እዛ ጋር ያለው ኃላፊነት ትልቁ ኃላፊነት ነው እየተወጣች ያለችው። ሁለቱም የጋራ ኃላፊነታቸውን እየተወጡ ነው ያሉት። እሱም እንደ አቅሙ የሚወጣውን እርሷ መወጣት ያለ፣ ስለዚህ በጋራ ተቋማቸውን እየመሩ ነው የነበረው። ዛሬም ላይ ደግሞ የሚጠይቀው አለ፣ ዘመኑ የሚጠይቀው ከሴቷ የሚጠይቀው ነገር አለ፣ ከወንዱ የሚጠይቀው ነገር አለ። በዛ ልክ ራሳቸውን በማብቃት ለትዳር ያላቸውን እኩል ኃላፊነት፣ ጋብቻ ውስጥ እኩል ኃላፊነት ነው ያለው። ያን እኩል ኃላፊነት ለመወጣት ራሳቸውን የሚያበቁበት የዝግጅት ጊዜ የሚያከናውኑበት ወቅት ማለት ነው የእጮኝነት ጊዜ እንጂ እንዲሁ ዝም ብለው በየካፌው የተገናኙ ሻይ ቡና ብለው ተዋወጡ ሀይንዬ ማርዬ ብቻ ተባብለው የሚለያዩበት አይደለም። አንዳንዶቹ ደግሞ መንፈሳዊ ጋብቻ ሲባል የሚመስላቸው እሱ መጽሐፍ ቅዱስ ጥቅስ ያነብላታል፣ እሷ መዝሙር ትዘምርለታለች። እንዲሆነ የእጮኝነት ጊዜያቸውን እንዲሁ ዝም ብሎ የሚያሳልፍ የሚመስላቸው ማለት ነው። አይደለም። ፖለቲካዊ ጉዳዮችን፣ ማህበራዊ ጉዳዮችን፣ የተለያዩ ጉዳዮች ላይ ያላቸው ግንዛቤ ምንድን ነው? ዓለምን እንዴት ነው የሚመለከቷት? ህይወትን እንዴት ነው የሚመሯት? ይሄንን እኮ አሁን ላይ ነው ማየት ያለባቸው። የእሱ የሆነው ነገር ምንድን ነው? የእሷ የሆነው ነገር ምንድን ነው? ነገ አብረው አንድ ተቋም ውስጥ አንድ ቤት ውስጥ ሲኖሩ ያንን ነገር ይዘው ለማለፍ እንዴት ነው ያላቸው ነገር? ብዙዎች የሚገጥመን ነገር ስላለ ማለት ነው። የተለያየ ማንነት ኖሯቸው ሳያውቁት፣ ሳይረዱት፣ ሳይገነዛዘቡ ወደ ጋብቻ ይገቡና ከዛ በኋላ ይሄን ማንነቷን አላውቀውም ነበረ፣ ይሄን ማንነቱን አላውቀውም ነበረ፣ ለእኔ ምቾት አይሰጠኝም ወደሚል የጸብ ምክንያት የመለያየት ምክንያት ያደርጉታል። ያ እንዳይመጣ እጮኝነት ጊዜያቸው ላይ ጊዜ ሲሰጡ እነዚህ ነገሮች እያዩ በዚህ ሁላ ነገሮች መዘጋጀት ያስፈልጋል ማለት ነው። ቅድም አንስተዋል መምህር ገብረ እግዚአብሔር ይሄ የቅሬታ አፈታትን። ሰው ከሰው ጋር ይጋጫል፣ እንኳን ሰው እግር ከእግር ይጋጫል፣ ከራስ ሀሳባችን ጋር እንጋጫለን። በትዳር ህይወት ሲኖሩ ግጭቶች ይኖራሉ እና እንዴት ነው ችግሮችን የምንፈታቸው? አሁን አንዳንዶች ሲመጡ የምንጠይቃቸው ጥያቄዎች አሉ። እንዲህ ቢገጥማችሁ እንዴት ትፈቱታላችሁ ብለን አንዳንድ ጥያቄ ስናነሳለች አይ ትቀራለቻ ይቀራላ ይሄማ ከሆነ የሚሉ አሉ። እና እንዴት ነው ችግር የሚፈታው? በማስቀረት ትቀራለች እሷ በማለት ነው፣ እሱ ይቀራታል በማለት ነው ወይስ የሚለውን ነገር ሁሉ የሚያዩበት መሰረታዊ ዝግጅት የሚያደርጉበት ማለት ነው። እና በሁለቱም የህይወት መስክ በመንፈሳዊም በስጋዊ ህይወታቸውም ብቁ ለመሆን ራሳቸው ላይ መስራት ያስፈልጋቸዋል ማለት ነው በእጮኝነት ጊዜያቸው።
ግሩም ነው። ዛሬ ላይ ከተጨቃጨቁ ነገ ጭቅጭቅ ይቀንሳል። ዛሬ ላይ የሀሳብ ፍጭት ካለ ነገ ተስማምቶ አብሮ መሄድ ይቻላል ነው እና ግሩም ነው። በዚህ ልክ ለክህነት ዝግጅት እንደሚያስፈልግ ሁሉ በዚህ ረገድ መቼስ ሳይማር ዝም ብሎ ማለፍ አይችልም። ለአንድ ካህን መሆን አይችልም አይደለ? ልክ እንደዚያው በጋብቻም ላይ ራሱን የቻለ ዝግጅት ቢቻል ቢቻል ንስሐ አባቶች ልጆቻቸውን የሚያሰለጥኑበት፣ የሚመሩበት፣ የሚያስተምሩበት እንደው እንደ ተቋም ስለሌለን ነው እንጂ እንደዛ ቢሆን፣ ባይሆን ደግሞ መቼስ ዘመኑ የሰጠንን ነገር እሱን ተጠቅመን ደግሞ በተለያየ አጋጣሚ ይህንን የተመለከቱ ስልጠናዎችንም ጭምር መውሰድ በጣም አስፈላጊ ነው ላለው።
መልካም መልካም። በዚህ ዙሪያ ያሉ ስልጠናዎች እንደ እግዚአብሔር ፈቃድ እኛም በቢሮ እየሰጠን ያለ ነው። በክህነት አገልግሎት የምንሰጠው ምክር አገልግሎት አለ። እኔም በግሌ ሌሎችም ወንድሞቼ አባቶቼ ያሉ እነሱን ማግኘት ማገናኘትም እንችላለን። ቅድም ከዚህ በፊትም እንደነገርኳችሁ መምህር ገብረ እግዚአብሔርም ቅድመ ጋብቻ ያለ ህይወትን የስልጠና የሚሰጥበት ተቋም ስላለ እዛም መጥቶ ስልጠና መውሰድ ይቻላል ማለት ነው። ለዛሬ የተነሳው ጥያቄ ይሄ ነበር። ለቀጣይ ሳምንት እንደ እግዚአብሔር ፈቃድ ሌሎች በተነሱ ጥያቄዎች ላይ መሰረት አድርገን የቤተክርስቲያን ምላሽ ይዘን እንቀርባለን። ይቆየን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ